ሁሌም እንደምንለው ሰላምና ደስታ፣ ፍቅርና ተስፋ ባላችሁበት ይድረስ ውድ ቤተሰቦች።
እናንተ ስትደሰቱ ደስ ይለናል፣ አያድርገውና ሲከፋችሁም እኛን ክፍት ይለናል።
እውነተኛ ፍቅር ከጥልቁ የዋህ ልባችን ስበን በፍቅር ስለ ፍቅር ለ10 ደቂቃዎች ብቻ ክሽን አድርገን እናወራለን።
የእናንተ ዓይንና ጆሮ
አስተያየታችሁና ሀሳባችሁን ሁሉ
ለእኛ ብርታት ነውና like ና share ማድረጉን ዛሬም አትርሱ።
ሁሌም እንደምናደርገው የዛሬውን በእንዲህ መልኩ ጀምረናል።
እነዚህ ክፉዎች ዛሬም አንቺን ሊወስዱብኝ መጡ። ተውኝ ብላቸው አይሰሙኝም። ተውኝ አትውሰዱብኝ ብላቸው አይሰሙም። ዝም ብለው አፈጠው ያዩኛል። እንዴ ምን መስያቸው ነው? ቆይ እንደሚያዩኝ እኔ ሰው አይደለሁ እንዴ? ሞኝ ናቸው እንዴ? ጭራሽ ደግሞ ባንቺ መጡብኝ፣ አንቺን ሊወስዱብኝ። እማይሆነው በዚህ ድንጋይ አናታቸውን ነው ምለው እንጂ በፍጹም አንቺን ከኔ አይወስዱሽም። በፍጹም። እንዴት እንደምትናፍቂኝ ባወቁ። ግን የት ሂደሽ ነው አንቺ ግን እንዲህ ድራሽሽ የጠፋ? ሰው ያስባል ብለሽ አትጨነቂም? እሱ ምን ይሆናል ብለሽ አታስቢም? ሁል ጊዜ ብቻ ለራስሽ ልክ እንደ ቤተሰቦችሽ ክፉ እየሆንሽ ነው አንቺም። እዚህ የታችኛው ሰፈር ልጆች ቅድም አገኙኝና እብዱ እብዱ እያሉ ከኋላ ይሮጣሉ። አሳቁኝ። ማን ነው እብዱ? እኮ እኔ ነኝ ያበድኩት። አልፈርድባቸውም። ፍቅር ከማይገባው ሕዝብ መሃል ተወልደው እንዴት ልፈርድባቸው እችላለሁ? እብድ እኮ አሉ። ቢገባቸው ሰው ፍቅርን አጥቶ መኖር እብደት ሳይሆን አለመኖር ነው። አለመኖር፣ ከሕይወት መዝገብ መሰረዝ እንጂ እንዴት እኔን እብዱ ይሉኛል? ፎቶሽን ያዩ ቀንማ ሚስቱ ሚስቱ ይሉኛል። ያጋቡን አይመስሉም። ተጋብተን ቢሆን ኖሮ አንቺስ መቼ አጣሽ ነበር? እኔስ መቼ እንደዚህ ሆን ነበር? ግን አንቺ የለሽም። ብፈልግሽ እንኳን ላገኝሽ አልቻልኩም። እንዴት እንደማደርግ አላውቅም። ያልዞርኩበት ነገር የለም፣ ግን የለሽም። የምንቀመጥበት ድንጋዮች ጋርም ሄድኩ፣ የለሽም። መስኩ ጋርም ሄድኩኝ፣ የለሽም። የት ነው ያለሽው? አትፈሪኝ፣ ንገሪኝና ያለሽበት ልምጣ። የት ነሽ? እኔ የዚህ የሰዎቹ ማሽሟጠጥ ሰልችቶኛል። እብድ መባል ሰልችቶኛል። ሰው የሚወደውን ሰው ሲፈልግ እብድ ነው እንደሚባለው በሀገራቸው እንደዚህ ነው። አላወቁትም እንጂ እነሱ ናቸው እብድ። እብዶች ራሳቸው ናቸው ብሽቆች። ቢያውቁሽ ኑሮ አብረውኝ ባፈላለጉኝ ነበር። ግን ለምንድን ነው እኔን እብድ የሚሉኝ? እኔ እብድ ነኝ? ሰው መፈለግ እብደት ነው? የት ነው ያለችው ብሎ መጠየቅ እብደት ነው? ግን እነሱ የት ነው ያለችው ብዬ ስጠይቅ እብድ ይሉኛል።
ምን ነው እብድ የሚያስመስለው? ዝም ብሎ እብድ ይባላል? ለነገሩ እነሱ መች ገባቸው? ሰው ወደው አያውቁ፣ አፍቅረው አያውቁ። ምን ብዬ ብነግራቸው እንዴት ያምኑኛል? እብድማ ራሳቸው ናቸው። ደግሞ ዛሬ በጣም ከፍቶኛል። ድመቴ ሞተች። ያ ሁሉ የነገርኳትን ነገር ሳትፈጽም ሞተች። አብረን እንፈልጋታለን ብላኝ ቃሏን ሳትፈጽም ሞተች። ወይኔ እችም እንደዚህ ትግዳል። ለነገሩ እንኳን ሞተች። አንቺን የማያፈላልገኝ ምን ያደርግልኛል?
አንቺ የኔ ፍቅር የሕይወት ጨረቃ፣ ልቤ ይከፋዋል ሳጣሽ ለደቂቃ። ሴቶች ብዙ ናቸው፣ አንቺ ግን ልዩ ነሽ። ሕይወቴን አድሻት ካጠገቤ ሆነሽ።
አንተ የኔ ፍቅር የሕይወት ነጸብራቅ፣ ፍቅርህ ምግቤ ነው ከጎኔ አትራቅ። ወንዶች ብዙ ናቸው አንተ ግን ልዩ ነህ። ፍቅርህን መግበኝ ካጠገቤ ሆነህ።
የትዳር አጋሬ የልጆቼ እናት፣ ደስታዬ ዓለሜ የሐላል ሚስቴ ናት። ጌታዬ ይመስገን እሷን አድሎኛል። ውዴን የመሰለ ከቶ የት ይገኛል?
የልጆቼ አባት የትዳሬ አጋር፣ ተስፋዬ ብሩህ እስካለው ካንተ ጋር። መኖርህ መኖሬ መጥፋትህ መጥፋቴ፣ ሳጣህ ቅር ይለኛል አትጥፋ ከፊቴ።
ይግቡ። እንዴት ነሽ? ቁጭ በይ።
እሺ እሺ ዶክተር እሺ።
የላክሽልኝን ጥያቄዎች አይቼዋለሁ። በትዳርሽ ደስተኛ እንዳልሆንሽ ነው የገለጽሽልኝ። ከባለቤትሽ ጋር መግባባት አልቻላችሁም እና ባለቤትሽ እንዲወድሽ ትዳርሽም እንዲቃና ምን ላድርግ ብለሽ ነው የጠየቅሽኝ። በጣም ቀላል ጥያቄዎች ናቸው፣ ግን ማድረግ ያሉብሽ ነገሮች አሉ። እሺ፣ መልካም።
እሺ እሺ ዶክተር እሺ።
ስለዚህ አሁን የምነግርሽን እንዳትረሺ፣ record አድርጊው ወይም ደግሞ ማስታወሻው ያዢና ጻፊው። ከዛ ሁልጊዜ በህይወትሽ ውስጥ ተግብሪው።
እሺ እሺ ዶክተር እሺ።
እርግጠኛ ነኝ በህይወትሽ ውስጥ በትዳርሽ ውስጥ ትልቅ ለውጥ ታመጫለሽ። ትዳርሽ አልሳካልሽ ብሎሽ ከሆነ፣ መፍትሄ ፈልገሽ አጥተሽ ከሆነ፣ ባለቤትሽ የማይረዳሽ ከሆነ፣ እንዲሁም ደግሞ ሁልጊዜ ጭቅጭቅና ጸብ ከሆነ ቤታችሁ ውስጥ ያለው፣ ይህንን በአጭር ጊዜ ውስጥ የምትፈችበትን የትም ያልሰማሽውን ቆንጆ መላዎች እነግርሻለሁ። እሺ፣
እሺ እሺ ዶክተር እሺ።
መልካም። አሁን ልብ ብለሽ አድምጪኝ። ምን መሰለሽ፣ በምንም ምክንያት ባልሽ ላይ ጮክ ብለሽ አትናገሪ። ምክንያቱም ባል ላይ መጮህ የመናቅ ምልክት ነው። ወንዶች እንደዛ አድርጎ ነው የሚያዩት። ስለዚህ ጮክ ብለሽ አትናገሪው። ሌላው የባልሽን ድክመት ለቤተሰቦችሽም ሆነ ለጓደኞችሽ ከቶም ቢሆን አትንገሪያቸው። ምክንያቱም መልሶ ወደ አንቺ ነው ነገሩ የሚመጣው። አንቺ እያንዳንዳቸው ጠባቂ ነሽ። በአንቺ ነው የእነሱ ሁኔታ የሚሰፋው። ከባልሽ ጋር ስትነጋገሪ የተለየ የአካል እንቅስቃሴና ምልክት በፍጹም አትጠቀሚ። ባልሽ እነዚህን እንቅስቃሴዎች እንዴት እንደሚተረጉመው አታውቂም። ለዛ ነው ሁልጊዜ እየተነጋገራችሁ ማትግባቡት። ይህንም ማስተዋል አለብሽ። ኃይለኛና ቁጡ ሴት ደግሞ ቤቷን በገዛ እጇ ታፈርሰዋለች። ስለዚህ እሱ ቁጡ በሚሆን ጊዜ አንቺ ረጋ ብለሽ ማቀዝቀዝ አለብሽ። ባልሽን በፍጹም ከሌሎች ወንዶች ጋር አታመሳሲው፣ አታነጻጽሪው። የሌሎች ወንዶች ሕይወት ምን እንደሆነ ከባልሽ በቀር አይተሽ አታውቂም አይደለ? ታሪክሽም የሚያሳየው እሱ ነው። ስለዚህ ባልሽን ከሌሎች ጋር በማነጻጸር በራስ መተማመኑን ከነጠቅሽው ላንቺ ያለው ፍቅር እየቀነሰ ነው የሚሄደው እና ይሄንን ነገር ማስተካከል አለብሽ።
እሺ እሺ ዶክተር፣ እሺ።
የባልሽን ጓደኞች ህመም አታስታሚ፣ አንቺን አይመለከትሽም። ምክንያቱም ትጠያቸዋለሽ እያደረ። የእነሱን ህመም ሊያስታምም የሚገባው ራሱ ባልሽ ብቻ ነው። እዚህ ውስጥ አንቺ እጅሽን አታስገቢ። ደግሞ ባልሽ ወዶሽ እንዳገባሽ አትርሺ። አንቺም ሰራተኛ ወይም ሌላ አይደለሽምና የሚስትነት ኃላፊነትሽን በአግባቡ ተወጪ። አንዳንዶቹ ይህንን ኃላፊነታቸውን ባለመወጣታቸው ነው ባልየው ግራ ገብቶት መወሰን የሚያቅተው። የሚስትነት ኃላፊነትሽን በአግባቡ መወጣት አለብሽ። እሺ?
እሺ እሺ ዶክተር፣ እሺ።
ማንም ባልሽ ላይ ትኩረት እንዲያደርግ አትፍቀጂለት። ሌሎች ያሻቸውን ሊያደርጉ ይችላሉ። ባልሽ ግን ያንቺ ኃላፊነት ነው። ስለዚህ የባልሽን ጉዳይ መወጣት ያለብሽ አንቺው ራስሽ ብቻ ነሽ። ሌላው ደግሞ ባልሽ ባዶ እጁን ወደ ቤት ቢመጣ አትውቀሹ። ይልቁንም በፈገግታ ተቀበዩ። ምናልባት ላንቺ የሚያስፈልጉ ነገሮችን የዛኔ ተጸጽቶ ሊያመጣ ይችላል። አለበለዚያ ግን ወደ እልህ ሊያስገባው ይችላል። ደግሞ ከቶም ቢሆን አባካኝ አትሁኚ። የባልሽ ላብ ያው እንደምታውቂው ሊባክን የማይገባው ውድ ሀብት ነው። ስለዚህ የሚያገኘውን ገንዘብ በቁጠባ ለመጠቀም ሞክሩ።
እሺ እሺ ዶክተር፣ እሺ።
ግብረ ስጋ ግንኙነትን በተመለከተ የተነሳው ችግር እሱም መፍትሄ ያለው ይመስለኛል። ለግብረ ስጋ ግንኙነት በፍጹም ያመመሽ በማስመሰል ባልሽን አትከልክዩ። እስከሚፈልገው ድረስ መሆን ይገባሻል። ለባልሽ የግብረ ስጋ ግንኙነት መሰረታዊ ነገር ነው። አንቺ ግን በተደጋጋሚ ከከለከልሽው ምናልባት ሌላ ሴት ጋር እንዲወሰልት በር ልትከፍችለት ትችያለሽ። ስለዚህ እዚህ ላይ ጥንቀቅ ማለት ይገባሻል። ደግሞ ለባልሽ ከዚህ ቀደም ከሌላ ወንድ ጋር የነበረሽ ግንኙነት ካለም ይህንን ግንኙነት አትንገሪው። ምክንያቱም ያለፈው ሕይወትሽ ዛሬ ላይ መናገርሽ ምንም ለውጥ አያመጣም። ስለዚህ እነዚህንም ነገሮች ልብ ብለሽ ማየት ይገባል። ብዙዎች የሚሰሩት ሌላው ስህተት ምን መሰለሽ? ለባልሽ በአደባባይ መልስ አትስጪ። እሱ በአደባባይ ተናግሮሽ ቢሆን እንኳን ነገሩን በልብሽ ይዘሽ ጥሩ አጋጣሚ ስታገኚ ቀስ ብለሽ ንገሪው። እንዳዘንሽበትና ይቅርታ እንዲጠይቅሽ ማድረግም ትችያለሽ። ነገር ግን አንቺ ያላከበርሽውን ባልሽን በሕዝብ ፊት ብትናገሪው እሱን የሚያከብረው ሰው አይኖርም። ይህንንም ማሰብ ይኖርብሻል።
እሺ እሺ ዶክተር፣ እሺ።
ጓደኞችሽ ለባልሽ እጅግ እንዲቀርቡ አታድርጊ። ምክንያቱም አሁን ላይ ሰው ባለጌ ሆኗል። ምን እንደሚያስበው አታውቂም። ስለዚህ ጓደኞችሽ ከባልሽ ጋር የሚኖራቸው ግንኙነት አንቺ በምትፈልጊውና በተመጠነ መልኩ ሊሆን ይገባል። ሌላው ደግሞ እዚህ ጋር ምናልባት ሴት ነሽ፣ ሁሉን ታውቂያለሽ ብዬ አስባለሁ። በመዋቢያና በመታጠቢያ ክፍልሽ ከቶም ቢሆን አትቻኩይ። ውበትሽን ጠብቂ። ባልሽ በሌሎች ቆነጃጅት ተከቦ ሊውል ስለሚችል እንዳይሰናከል ሁሌም ውብ ሆነሽ ብትገኚ ጥሩ ነው። ምክንያቱም ምን ያህል ፈተና አልፎ እንደሚመጣ የሚያውቀው እሱ ስለሆነ እንዳይሰናከል ካንቺም የሚያየው ነገር መልካም ሆኖ እንዲታየው ሁሌም ቆንጅተሽና አምረሽ ልትጠብቂው ይገባል። ወላጆችሽ ወይም ቤተሰቦችሽ አሊያም ጓደኞችሽ የሕይወትሽ ወሳኝ እንዲሆኑ አትፍቀጂላቸው። ምክንያቱም ኑሮው ያንቺ ብቻ ነው። ዛሬ በአንቺ ሕይወት ላይ የወሰኑ ሰዎች ነገ ችግር ቢያጋጥምሽ ዞር ብሎ ላያዩሽ ይችላሉ። ስለዚህ ማንም የማያገኘውን ትዳርን በሰዎች ምክር ብቻ ከመበተን ተቆጠቢ።
እነሱ ስለ አንቺ ትዳር ውሳኔ እንዲሰጡ አትጠብቂ። ማድረግ ካለብሽ ራስሽ አስበሽ ማድረግ ይኖርብሻል። ገንዘብ የፍቅር መሰረትን አታድርጊው። ገንዘብ ከእናንተ በኋላ የመጣ ነው። ከእናንተ በፊት ምንም ነገር አልነበረም። ስለዚህ ፍቅራችሁን አስቀድሙ። ሌላው ደግሞ ምናልባት ካላወቅሽ አንድ የወንዶች ባህሪ ልንገርሽ። ባሎች ትኩረት የምትሰጥና በትኩረት የምታደምጥ ሚስት እንደሚፈልጉ በፍጹም እንዳትዘነጊ። ለእሱ የሚሆን ጊዜ በፍጹም እንዳታጪ። መልካም ንግግሮች የደስታ መሰረቶች ናቸው አይደለም የሚባለው? ስለዚህ ለባለቤትሽ ትኩረትን ስጪ።
እሺ እሺ ዶክተር፣ እሺ።
የአንቺ ስራ ከባልሽ በብዙ ነገር የተሻለ ቢሆን እንኳን ከቶ ከባልሽ ጋር አታነጻጽሪ። ትዳር የህብረት ስራ ነው። ስለዚህ ያለሽን ከእሱ ጋር በማነጻጸር አላስፈላጊ ፉክክር ውስጥ አትግቢ። ሰነፍ ሚስት ለምንም ነገር ግድ የላትም። ሌላው ቢቀር ሰውነቷን መታጠብ እንደሚያስፈልጋት እንኳን ላታውቅ ትችላለች። ሰነፍ ሚስት በፍጹም እንዳትሆኚ። ባልሽ በጥሩ ሙያ የተሰራ ምግብ የሚወድ ስለሆነ በጥሩ ሙያ ምግብ አብስይለት። መቼም ሲባል ሰምተሽ ሊሆን ይችላል፣ ወንድ በምግብ ቀልድ አያውቅም። ባልሽን በጣም አትቆጣጠሪው፣ ይልቁንም እያንዳንዷን ቅጽበት ተዝናኑበት። ባልሽ ከድካም ሲመጣ እንደ ቀዝቃዛ ውሃ ያሉ ነገሮችን ስጪው። መልካም ባህሪሽና ትህትናሽ ለእሱ ከምንም በላይ ሀብቱ ነውና እጅግ በጣም እየወደደሽ ይመጣል። ስለዚህ ሁሌም የሚወድሽን ባልሽን መንከባከብ ማለት አሁን የነገርኩሽን ነገሮች ማድረግ ማለት ነው።
እሺ እሺ ዶክተር፣ እሺ።
እርግጠኛ ነኝ ትዳርሽ አሁን ከገባበት አጣብቂኝ ውስጥ ወጥቶ ወደ መልካም ፍሬ እንደሚያፈራ ተስፋ አለኝ። ስለዚህ አይዞሽ፣ አትጨነቂ።
እሺ እሺ
ሁሉም ነገር ጊዜ ወስዳችሁ ተነጋገሩበት። ደግሞ በሌላ ጊዜ አምጪውና እሱን ከእሱ ጋርም አንዳንድ ነገሮችን እንነጋገራለን። እሺ?
እሺ እሺ ዶክተር፣ እሺ።
የዛሬው ግን የፍቅር ክትባት ይህን ይመስል ነበረ። አንቺም ጆሮ ሰተሽን ስላደመጥሽኝ ከልብ አመሰግናለሁ። በይ እንግዲህ በሌላ ጊዜ እንገናኛለን። ቻው፣ ሰላም በይልኝ ባለቤትሽን።
እሺ እሺ ዶክተር፣ እሺ።
እንዲህ እንዲያ ብለን የእናንተ ዓይንና ጆሮ ይዘን
ከሰመጥነው የፍቅር ጥግ ልንወጣ ደቂቃዎች ግድ ብለውናል።
መለየት አይቀርምና ለዛሬ ብቻ ልንሰናበታችሁ ተገደድን።
ወዳችሁና ፈቅዳችሁ ላደመጣችሁን፣
ይገባችኋል ብላችሁ like ኡን ለሰጣችሁን፣
subscribe አድርጋችሁ ቤተሰብ ለሆናችሁን፣
ሌሎችም ለምን ይቅርባቸው ብላችሁ share ላደረጋችሁ፣
ሀሳባችሁን ሁሉ comment ላይ ለጻፋችሁልን
ምስጋናችን ከጥግ ጥግ ይድረሳችሁ።
በሚቀጥለው እንገናኛለን እያልን ቀጠሮ ይዘን
እኛም እንላችኋለን
የፍቅር ሰው ያድርጋችሁ።